ሰላም ሰላም፣ እንዴት ናችሁ? ሰላም ለእናንተ፣ እግዚአብሔር ይመስገን ከኔ ጋር ሁሉ መልካም፣ ሁሉ ሰላም ነው። እሺ ውዶቼ፣ ዛሬ ደግሞ ተመልሼ የመጣሁት ወደ ሀገር ቤት ወስናችሁ ለመምጣት በቆረጣችሁ ጊዜ ምን ማድረግ ነው ያለብን፣ በተለይ ህገወጥ ስደተኞች። ምክንያቱም ኮንትራት ከሆናችሁ የሁሉን ነገር process ኡን የሚጨርሱላችሁ መዳሞቻችሁ ናቸው፣ ከፊሎቻችሁ ናቸው የሚጨርሱት። So ወደ ሀገር ለመግባት እናንተን ምንም የሚያስጨንቃችሁ ነገር የለም። ለህገ ወጥ ስደተኛ እህቴ ግን የምነግርሽ ነገር አለኝ። ምክንያቱም እኔ ከኖርኩት ካሳለፍኩት ነው የምነግርሽ ከህይወት። Okay፣ እንግዲህ ህገ ወጥ ስደተኛ ሆነን ቆይተን ወደ ሀገራችን ለመግባት በወሰን ሰዓት የምንሳሳተው ስህተቶች ያ ምንድን ነው? አንደኛው ስህተት ትኬቱን የሀገሪቱ መንግስት ይችለኛል፣ ስለዚህ እጄን ሰጥቼ በእስር ቤት ልምጣ የትኬት ላለመክፈል ማለት ነው። ያንን ያተረፍን እየመሰለን ትልቅ ስህተት እንሰራለን። በህይወታችንም ትልቅ ትልቅ ጠባሳ ነው ጥሎብን የሚያልፈው። እኔ እንደየሀገሩ ይለያያል፣ ህጋቸውም ይለያያል። እኔ የነበርኩበት ሀገር ካታር ነው እንደነገርኳችሁ። እኔ ልመጣ ከመወሰኔ በፊት ማንኛውም ሰው መውጣት ከፈለገ የትኬቱን ራሱ ከፍሎ ራሱ ገዝቶ መውጣት ይችል ነበረ። እኔ በወሰንኩበት ጊዜ ግን አዲስ ህግ ወጥቶ እንደዚህ ህገወጥ ስደተኞች ሀገሪቱን ለቀው በመውጣት በሚፈልጉበት ጊዜ ትኬት እንኳን ቢቆርጡ የ14 ቀን ቅጣት ተብሎ ተጣለ ማለት ነው። አዲስ ህግ ወጥቶ ነበረ። አሁን እንኳን ይሻር I don't know መስተካከሉ እንጃ፣ ተስተካክሎም ሊሆን ይችላል። ግን በዛን ሰዓት አዲስ ህግ ወጥቶ ነበረ። እኔ እስር ቤት መግባት አልፈለግኩም ነበር። ምክንያቱም በጣም ብዙ ዕቃ አለኝ። ያ የማይጠቅም ነገር የሰበሰብኩት በጣም ብዙ ከተቶች አሉ እና ከዛ ከዛ አንጻር ትኬት ቆርጬ ነበር መግባት የፈለግኩት፣ ግን ያልሆነም። ያው ነገሮችን እቃዎቼን ምናምን ካርጎ ካደረግኩ በኋላ እንደ ዛሬ ካርጎ አድርጌ እንደ ነገ እጄን ሰጠሁ ማለት ነው። እጄን ሰጠሁ police station ሄጄ። እንደይም እስር ቤት ከገባው በኋላ የገጠመኝ ነገር በጣም ከባድ ነው እህቶቼ። ከእንደዚህ አይነት ነገር ተጠንቀቁ። የከፈላችሁትን ዋጋ ከፍላችሁ ትኬት ቆርጣችሁ ለመምጣት ሞክሩ። እንግዲህ እስር ቤት ከገባ በኋላ የገጠመኝ ነገር ምንድን ነው? ይሄንን በደንብ ልነግራችሁ እፈልጋለሁ። እስር ቤት አይደለም በሰው ሀገር፣ በሀገርም ላይ ምንም የሚመከር አይደለም። እውነት ነው፣ እግዚአብሔር ይመስገን የምግብ ችግር የለም ምናምን፣ አሪፍ ነው ያለው ነገር ጥሩ ነው። እስር ቤቱ የእስር ቤት ስሜት እንዳይሰማችሁ ለማድረግ ይሞክራሉ። ግን በጣም የተለያየ ብዙ ዜጋ ስለሆነ አንድ ላይ የምትታሰሩት በቃ የሆነ የራሱን የቻለ የጭንቀት ስሜት አለው እና እኔ መጥቼ እዚህ ለአንድ ወር ያህል ምናምን በቃ እንቅልፌ አያልቅም። በተቀመጥኩበት ነው እንቅልፍ የሚያዳፋኝ ምናምን። ምክንያቱም ምንድን ነው፣ በምንመገበው ምግብ ላይ የእንቅልፍ መድኃኒት ይጨምሩበታል። በምንጠጣው ሻይ ላይ፣ በምንመገበው ምግብ ላይ እና ከዛ ከዛ የተነሳ በጣም የእንቅልፍ በሽታ ነው የሚይዛችሁ። ድንዝዝ ነው የምትሉት ማለት ነው። እና ምነው በትኬት ቆርጬ በመጣሁ እላለሁ። ግን ደግሞ የወጣ ህግ ነው፣ ህጉ መቀየር አልችልም። እና አስገዳጅ ሁኔታ ላይ ካልሆናችሁ በቀር፣ በቃ አስገዳጅ ነገር ከሌለ የከሰራችሁትን ከስራችሁ ገንዘባችሁን ከፍላችሁ ትኬት ቆርጣችሁ ብትገቡ ይሻላል እላችኋለሁ። ሌላው ምንድን ነው? እዛው እስር ቤት ስትገቡ ተጠናቃችሁ እንድትገቡ የምፈልገው ነገር ምንድን ነው? እጃችሁ ላይ ወርቅ ካለ ወይንም ብር፣ ብዙ ገንዘብ ካለ ለማንም አደራ ሰጥታችሁ ወደ እስር ቤት አትግቡ። እዛው በውጭ ባላችሁበት ሰዓት በምታምኑት ሰው አድርጋችሁ ወደ ሀገር ቤት ለመላክ ሞክሩ። በቃ ምክንያቱም እዛው እስር ቤት እያለው እንደዚህ ያጭበረበሯት እህታችንን አግኝቼ በጣም ተጎድታ በጣም ስታለቅስ ነበረ እና ከዚህ ከዚህ ነገር ራሳችሁን ጠብቁ። ሌላው ምንድን ነው? እቃ ያው ማንኛውም ስደተኛ ወይም በተለይ ደግሞ እኛ እንደዚህ በህገ ወጥ ሆነን ስንሰራ የምንቆይ ስደተኞች በጣም Shein፣ Temu፣ ምን ኦንላይን የተባለ application ምንም አይቀረንም። ጫማ፣ ልብስ ስንኮትት ነው የምንኖረው እና ያው ጥለን ለመግባት ይከብደናል። ለዛ በሻንጣ ረትበን ወደ እስር ቤት ስንገባ፣ እኛ ወደ እስር ቤት ስንሄድ ቤት ላሉ ሰዎች፣ ኢጃዛ ቤት ላሉ ሰዎች እንዲያቀብሉን ምናምን እናደርጋለን። እሱ በጣም ትልቅ ስህተት ነው እህቶቼ። ወደ ሀገር ቤት ልትገቢ የወሰንሽ ዕለት ወደ እስር ቤት፣ በተለይ ደግሞ በእስር ቤት ለመግባት የወሰንሽ ቀን እቃሽን ያለሽን ባለችሽ ገንዘብ ከጓደኞችሽ ጋር share አድርገሽ ብቻሽን አትጎጂ። ምክንያቱም በጣም ብሩ ተወደዋል ማለት ነው። ወደ ሀገር ቤት ለመላክ የቻርጁ ብቻ በጣም ብዙ ብር ነው የሚያስከፍለው። ለዛ ከጓደኞች ጋር share አድርገሽ ካርጎ አድርጌ፣ ካርጎ ካልተደረገ እቃችን በቀላሉ የሚፈታ አይደለም። ጥላችሁት ኑ ነው እኔ ብላችሁ ደስ የሚለኝ። ምክንያቱም እዚህ ከመጣ በኋላ እዚህ መጥቶ ላይጠቅም ነገር ገንዘባችንን ነው የምንጨርስበት። ለዚህ ያው ወደ እስር ቤት ከመግባትሽ በፊት ካርጎ አድርጊ። Okay፣ ካርጎ አድርጊ፣ እኔ ሀገር ቤት እንደገባሁ እቀበላለሁ በሚል ተስማምተሽ እንደሱ አድርጋችሁ ግቡ። ከዛ በመቀጠል ምንድነው፣ ወደ እስር ቤት ይዛችሁት የምትገቡትን የሻንጣ የኪሎ መጠን መጥኑ። አብራኝ ወደ መሳፈሪያ ቦታ የገባች አንዲት ጓደኛ እዛው ያገኘኋት ልጅ ነበረች። ከእስር ቤትም አንድ ላይ ነው የወጣ ነው እና ሙሉ ሻንጣ ማለት ይቻላል አስጣሏት። ምክንያቱም የምትሄዱበትን በማንኛው ሀገር plane እንደምትሄዱ ስለማታውቁት የተለያዩ ሀገር የተለያየ ኪሎ ነው የሚፈቅዱት። ለዛ አሁን ለምሳሌ የኢትዮጵያ ከደረሰ 46 ኪሎ የታወቀ ነው። የካይሮ ወይ የግብፅ ከደረሳችሁ ደግሞ እሱ እስከ 67 ኪሎ ምናምን ይፈቀዳል። የኬንያም እንደዛው። የዱባይ ከደረሳችሁ ግን በጣም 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 ትንሽ ኪሎ ነው የሚፈቀደው። ወደ 34 ኪሎ እንደዛ፣ 40 ራሱ አይሞላም። ለዛ የዛች ጓደኛዬና እሷ በትራንዚት በዱባይ ነበር የመጣ ነው እና ለዛ በጣም ሙሉ ሻንጣ ማለት ሶስት ሻንጣን የያዘችው፣ አንድ ትልቅ፣ ሁለት ትንንሽ፣ ሁለት ትንንሹን ያለፈላት፣ ትልቁ ሙሉ ለሙሉ ማለት ይቻላል ውድቅ ሆኖባታል ማለት ነው። ለዛ ከእንደዚህ አይነት ኪሳራ ራሳችሁን ጠብቁ። ያ እንደዚህ እንደዚህ ሆናችሁ በሰላም ከሀገራችሁ በሰላም ከደረሳችሁ በኋላ okay፣ እዚህ መጠንቀቅ ያለባችሁ ነገር እቃ ካርጎ ካደረጋችሁ እንደምንም ብላችሁ እናንተ እንኳን እዛ ጽፋችሁ መምጣት ካልቻላችሁ ውክልና እዛ ለሰው ውክልና ሰጥታችሁ እዚህ ስትመጡ የኤምባሲ የ free ወረቀት አጽፋችሁ ኑ። ያን ካላደረጋችሁ ለአንድ ሻንጣ 100,000 ብር የከፈለችን እህት አግኝቻለሁ፣ ጉምሩክ ሄጄ እቃ በማወጣበት ሰዓት። ምክንያቱም እቃ የ free አላጻፈችም ነበረ፣ የእቃ ማውጫ ማለት ነው።